አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ዙበይር ቤተሰቦች እንዴት ናቸው? ከኔ ጋር አልሐምዱሊላሂ ረብል ዓለሚን። ቆንጆ ናት ያገባት ሁሉ ሸሂድ ነው። ክፍል አንድን ይዘን መተናል። በትዕግስት ተከታተሉ። ባረከላሁ ፊኩም። አቲካ ክፍል 1። አባቷ ዘይድ ከሪሳላ በፊት የሞተ ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጓተት እንዳዩት የተናገሩለት ወንድሟ ሰዒድ የሰይድና ዑመር ረዲየላሁ አንሁ እህት ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነቷ ቤተሰቦቿን ያሰለቸው እሷን የሚጠይቅ የቤቱን ደጃፍ የሚጠሉት የቁንጅናዋና አስገራሚው በተጨማሪ የቋንቋ ቅልጥፍናዋና የምትገጥመው ግጥም ማንም ሴት አያክላትም ነበር። አህላቋን እንደ ተምሳሌት አድርገው ቁረይሾች ሴት ልጃቸውን የሚመክሩት ስነ ምግባር ነበራቸው። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ባሏ በምንም ስበብ አይሞትም በላኢላሃ ኢለላህ መንገድ ላይ ሸሂድ ካልሆነ በስተቀር። ታላቁ ሰሃባ አብዱላህ ኢብኑ ዑመር የሰይድና ዑመር ኢብኑ አልኸጣብ ልጅ ሲናገር ሸሂድ ሆኖ መሞት የሚመኝ ይችን ሴት ያግባ ብለዋል። እስኪ የመጀመሪያው ባሏ ማን ነበር? በለጋው ዕድሜው ይህንን ታሪክ የሚዘግበው ሰው ሲገልጹ ወንዶች እሷን ለማግባት ዕጣ ይጣጣሉ ነበር ብለዋል። ሁሉንም ወንዶች አሸንፎ ዕጣውን ያገኘው አብዱላህ የአቡበክር ስዲቅ ረዲየላሁ አንሁ ልጅ ነበር። አብዱላህ ይችን ልጅ ካገባ በኋላ ጸባዩ ይቀየራል። ከአጠገቧ አይለይም። ከኢባዳው፣ ከንግዱ፣ ከአባቱ በእርሷ በኩል መሽቁል ሆነ። አባቱ አቡበክር ስዲቅ ጠርተው እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበክር ስዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ መስጂድ ሲሄዱ እግር መንገዳቸውን ልጃቸው አብዱላህና አብረን እንሄድና እንስገድ ብለው ቀሰቀሱት። አብዱላህ መንገድ ከጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ማር የሆነ ቃላቶችን እየነገራት ሳለ አባቱ አቡበክር ስዲቅ ረዲየላሁ አንሁ ትተውት መንገዳቸውን ወደ መስጂድ ቀጠሉ። ወደ መስጂድ ይቀጥሉና አቡበክር ስዲቅ ሰግደው እስከሚመለሱ ድረስ ልጃቸው አብዱላህ እስካሁን ድረስ ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርስባቸዋል። አባቱም ተደናገጡ። ሰላትህን ጀምዓ አደረግከውን አሉ ብለው ሲጠይቁት አብዱላህ ተሰገደ እንዴ ብሎ ነበር መልስ እየጠየቃቸው። አባቱም አዎ ብለው ከመለሱለት በኋላ የአብዱላህ ይህች ሴት ከንግድህ ከኑሮህ አሁን ደግሞ ከፈርድ ሶላትህ መሽቁል አደረገችን፣ ፍታት ብለው ይጠይቁታል። አብዱላህ ይህችን የሚወዳትን ሚስቱን ዱንያ አኼራውን ያስረሳቸውን ሚስቱን ይፈታት ይሆን ወይስ ከነቢያቶች ቀጥሎ የመጀመሪያ ደረጃን የያዘውን አባቱን አቡበክር ስዲቅ ረዲየላሁ አንሁን አልፈታትም ይላቸዋል? እስኪ ቀጣዩን አብረን እናያለን። ባረከላሁ ፊኩም። ክፍል 2 ይቀጥላል።